Ist genauso voll.
Wo steigen wir ein?
Keine Ahnung.
Oh. ኡልም ኡልም ኡልም። ሰላም ወገኖቼ፣ እንዴት ናችሁ? አሁን የምንገኘው ኡልም ነው። City tour ልናደርግ ነው በራሳችን ማለት ነው። የ9 ዩሮ ትኬት መጥቷል ለ3 ወር። ብዙዎቻችሁ እንደምታውቁት እዚህ ጀርመን 9 ዩሮ ብቻ ገዝተን በወር ውስጥ የፈለግንበት ቦታ ሙሉ ጀርመንን በትንሹ ምንድነው ቀስ እያለ በሚሳፈር በሚጓዘው በቀስታ በሚጓዘው ባቡር መሳፈር ማለት ነው። እሱን እየተጠቀምን ነው። ምን እንደምናይ ያሳያችኋለሁ።
ኡልም በጣም ጥንታዊ ከተማ መሆኗን ግንባታዎቿ ያሳብቃሉ። ኡልም የሚለውን ስያሜ ያገኘችው በ July 22 በ854 ዓ.ም. ሲሆን የክኒግስ ፓልስ የሚባል ንጉስ መቀመጫ ነበረች። ከዛ በኋላ በ1802 ባቫሪያ በነፃው ኢምፔሪያሊዝም አስተዳደር ውስጥ በ1802 ዓ.ም. ባቫሪያ ውስጥ እንዲካለል ተደርጎ የባቫሪያ አንድ አካል ነበረ ማለት ነው። ከዛ በኋላ ከ8 ዓመት በኋላ በ1810 ባደን ቩርተምበርግ የሚባለው ክልል ላይ እንዲጠቃልል በማድረግ ዶናው የሚባለውን በስተቀኝ የሚገኘውን ወንዝ ተነጥሎ ከተማው ተነጥሎ ወደ ባደን ቩርተምበርግ እንዲሄድ በመደረጉ ምክንያት ዶናው አካባቢ የሚገኝ ሌላ አዲስ ኡልም ወይም ደግሞ ኖዬ ኡልም የሚባል ከተማ እንዲፈጠር ምክንያት ሆኗል ማለት ነው። በጣም ተጽዕኖ ፈጣሪ ልንላት እንችላለን ይችን ከተማ። ትንሽ ከተማ ብትሆንም እንኳን ተጽዕኖ ፈጣሪነቷ በዚህ ብቻ አያበቃም። የዓለማችን እጅግ በጣም ረጅም የሚባለውን የቤተ ክርስቲያን ማማ የያዘ ከተማ ነው፣ የያዘች ከተማ ናት ኡልም። ይህ ቤተክርስቲያን ከኮለን ከሚገኘው ካቴድራል ቀጥሎ በትልቅነቱ ሁለተኛ እንደሆነ ተመዝግቧል። እንደ አውሮፓውያን አቆጣጠር በ1377 ዓ.ም. ግንባታው የተጀመረው ይህ ቤተክርስቲያን ማቲያስ ቦብሊንገር የሚባል አርክቴክት ነው እንግዲህ ንድፉን ያወጣው። ከዛ በኋላ እንግዲህ ቡርክሃርድ ኤንግልበርግ እና አውጉስት ባየርን፣ ኮንራድ ሃይንስልማን የሚባሉ የተለያዩ አርክቴክተሮች ተሳትፎበት በ1890 ዓመተ ምህረት ተጠናቆ ወደ 500 ዓመት አካባቢ ፈጅቶ ይሄ ቤተክርስቲያን እንደዚህ ለመጠናቀቅ በቅቷል ማለት ነው። አብዛኞቹ የውስጥ finishing ኦቹ የተለያዩ ቅርጻ ቅርጾቹ በ1469 እንደተሰራ ነው እንግዲህ የሚነገርለት። ቁመቱ የቤተክርስቲያኑ የመጨረሻ ከፍታ 161.53 ሜትር እንደሆነ ተመዝግቧል። ያም እንግዲህ ኮለን ከሚገኘው ቤተክርስቲያን ወይም ካቴድራል 5 ሜትር ጭማሪ እንዳለው ነው የሚያሳየው። ይሄ ደግሞ የዓለማችን ግዙፉ ረጅሙ የቤተክርስቲያን ማማ ያሰኘዋል ማለት ነው። ማታ ላይ view በተለይ በዶናው በኩል፣ ዶናው የሚባለው ወንዝ በኩል ተሆኖ ሲታይ በጣም እጅግ የሚያምር እይታ አለው። የከተማው ውበት ነው። በጣም በርካታ ቱሪስቶች ይጎበኙታል። ማማውን ወጥቶ ለመጨረስ ጉልበት ያለው ሰው በስተመጨረሻ ላይ ይደሰታል።
በጣም የሚያምር view እንዳለው ነው የሚነገርለት። የአልፕን ተራሮችን በቀላሉ ከዛ ላይ ለማየት ያስችላል። So ተራራውን፣ ዳገቱን፣ ደረጃው ምንም እንኳን ጠመዝማዛ ቢሆንም፣ ከባድ ቢሆንም worth ያደርጋል በማለት ብዙ ቱሪስቶች ይመሰክሩለታል። ለማንኛውም እንግዲህ ውስጡንም ለማየት ሞክረናል። እዚህ ምስል ላይ እንደምታዩት ውስጡ ይህንን ይመስላል። በከፊል ለመቅረጽ ሞክሬያለሁ። ማንኛውም ሰው ገብቶ መጎብኘት ይችላል። የቤተክርስቲያኑን ውስጡን ክፍል ማለት ነው። ማማውን ለመውጣት ትኬት ያስፈልጋል፣ reserve ማድረግ ያስፈልጋል። ይሄኛውን ግን ሁሌም ክፍት ነው። ምንም አይነት የመግቢያ ትኬትም ምንም የለውም። ገብቶ ማየት ይቻላል ማለት ነው። ምንም አይነት ጥያቄና መልስም የለውም። በዚህ አጋጣሚ ማንኛውም ሰው ገብቶ መጎብኘትና ምን እንደሚመስል ማየት ይችላል ማለት ነው። ያው ያየሁትን ላሳያችሁ ብዬ ነው። ከጎኑ ደግሞ የኡልም ሙዚየም አለ። እሱንም ማየት ይቻላል። እኛ ዛሬ የመጣነው actually የዳቦ ሙዚየም ለማየት ነው። እኔ በጣም የጓጓሁለትን የኡልም የዳቦ ሙዚየም፣ actually የጀርመን የዳቦ ሙዚየም ኡልም ይገኛል እና እሱን ከዚህ ቀደም እንደማሳያችሁ ብዙ ጊዜ ቃል ገብቼላችኋለሁ። So ዛሬ እሱን ለማየት ነው የመጣነው። የሚቀጥለው ቪዲዮ ላይ እንግዲህ የዳቦ ሙዚየሙ ምን እንደሚመስል አሳያችኋለሁ። ያው ያየሁትን ነገር ላሳያችሁ በሚል ነው። 500 ዓመት የፈጀ ግንባታ መሆኑን ስሰማ እጅግ በጣም ነው የደነቀኝ። 500 ዓመት ሲፈጅ እንደ ቀልድ አይደለም። በብዙ ወጣ ወረድ ውስጥ ነው። ማቲያስ ቤብሊንገን የሚባለው እንግዲህ የስነ ህንፃ ባለሙያ አርክቴክት ይህንን ንድፍ ሲያወጣ ንድፉን እንኳን ጨርሶት አልነበረም። ሌቶች ናቸው በየዘመኑ የመጡ አርክቴክቶች ተሳትፈውበት ይህንን ግንባታ ከግብ ያደረሱት እና የዱላ ቅብብሎሽ በሉት 500 ዓመት በከፍተኛ ወጣ ወረድ ውስጥ ነው አልፎ ለዚህ በቃው። እንግዲህ ስንት ትውልድ ማለት ነው። እና ለዚህ አብቅተውት አሁን የከተማዋ ውበት፣ የገቢ ምንጭ፣ ኩራታቸው ጭምር ነው ይሄ ኡልመ ሙንስተር ቸርቹ ማለት ነው። ያው እንግዲህ እንዲህ ነው፣ ተስፋ ካልተቆረጠ የዱላ ቅብብሎሽ ካለ ሀገርም እንዲህ ነው የሚገነባው። ይሄ የህንፃ ግንባታ የአንድ የቤተክርስቲያን ግንባታ ሀሳብ ብቻ ሳይሆን አንድን ነገር መወጠን ከዛ በኋላ በዱላ ቅብብሎሽ መልኩ ወደ ተግባር ማድረስ ያስፈልጋል። ተናቦ መስራት ያስፈልጋል። ራዕይ ያስፈልጋል እና እሱን የምንማር ይመስለኛል። ተስፋ አድርጋለሁ ቆይታችንን እንደወዳችሁት፣ ቆይታችን ጥሩ ነበረ ብላችሁ ካሰባችሁ ይህን ቪዲዮ like ማድረጋችሁን እንዳትረሱ፣ ለሌሎች እንዲደርስ አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye። ቻው።